በዚህ ሳምንት በጆሲ in the House Show እንደው ለአንተ መጪዋ ኢትዮጵያ እንዴት ነው የምትለው?
አዎ፣ እኔ ከ3 ዓመት በፊት የተናገርኩት አለ። በዘርና በጎሳ ላይ ሳይሆን ኢትዮጵያ የሚል ትውልድ ይመጣል ብዬ የዛሬ 3 ዓመት የተናገርኩት አለ።
አሁን ባለው የኢትዮጵያ የፖለቲካ ሁኔታ ላይም ስናይ ሁሉም የየራሱን ካርታ የሚሰራባት
በዘር በጎሳ የሚያስቡ ሰዎች ይኖራሉ። ይሄ ሀሳብ መጽሐፌም ላይ ገልጬዋለሁ። የጣሊያኖች ሀሳብ ነው። የኢትዮጵያ ልጆች ምን አለ እጅ ለእጅ ተያይዘው በተራራው ላይ ቢጫወቱ፣ በወንዙ ላይ ቢሰማሩ፣ ውሃ አብረው ቢቀዱ፣ አንቦራጨቁ ቢጫወቱ የኢትዮጵያ ልጆች ምን አለበት? ጥልን ከምንዘራባቸው ደቡቡ ሰሜኑን፣ ሰሜኑ ደቡቡን፣ ምዕራቡ ምስራቁን፣ ምስራቁ ምዕራቡን የሚጠላ ትውልድ የጣሊያንን ከንቱ ሀሳብና የምዕራቡን ዓለም ሸር ከምንነግረው ምን አለ የቀደመ ማንነታችንን ብንገልጽለት።
ኢትዮጵያ ታላቅ የመሆኗን ያህል ከሃይማኖት ጋር ያላትን ጽኑ የሆነ አቋም
የክርስትና ይሁን የእስልምና እምነት መሪዎች የፖለቲካ ተገዢ ከሆኑ ሰማያዊውን ንጉሥ ስለተዉት እግዚአብሔርም ይተዋቸዋል።
ሴትና ሴት እንዲጋባ፣ ወንድና ወንድ እንዲጋባ፣
ወንድ ዘር ሰጪ ነው፣ ሴት ዘር ተቀባይ ናት። ዘር ሰጪ ወንድ ዘር ልቀበል አለ። ዘር ተቀባይዋ ሴት ዘር ልስጥ አለች። ገና ወደፊት ያድግና ይላል። አሁን በአደባባይ መግለጽ አልፈልግም። ሌላ የተቀመጠ ደግሞ ጸያፍ ነገር አለ። የሚቀጥለው የኃጢአት ደረጃ መጽሐፍም ይናገረዋል። ወደ ማሽን ማግባት ለምሳሌ ሶፊያን ተመልከት፣ ሰው ነው የምትመስለው። ከዛ ቀጥሎ ይሰራል። Emotion የላቸውም፣ ስሜት የላቸውም፣ feeling የላቸውም የሚል ነገር ይመጣል። እሱንም እየጨመሩበት እየመጡ ነው ያሉት።
ተመሳሳይ ጾታ ብቻ ሳይሆን ወደ ማሽን ይመጣል እያልከኝ ነው ያለው።
አዎ፣ እሱ በትክክል አስጊና አደገኛ ነገሮች ናቸው የሚከሰቱት።
እንደኛ እንደ ወገኖቻችን ስለሆኑ እንደው ማስተላለፍ የምንችለው ነገር ካለ።
አዎ፣ አባቱ ከውጭ ሲመጣ ኖር ማይል ትውልድ ነው።
አዎ፣ እግሩን ዘርግቶ ሶፋ ላይ ተቀምጦ "Hi daddy" ይላል።
ይቀመጣል። ኖር ማይል ዞር ብሎ hi daddy ሊል ይችላል። ስለዚህ የሚሆነውን ማየት አይሻልም እንዴ?
ስለ ኢትዮጵያ ሲነሳ
ኢትዮጵያ ብለን ስንል ከ5000 ዓመት በፊትማ ጭራሽ ነጩ ሁሉ እኮ ኢትዮጵያ ነበረ።
እስራኤል ሀገር ላይ እኔ አንድ ሁለት ጊዜ ሄጃለሁኝና የኢትዮጵያ ግዛት የሚመስል በጣም ትልቅ መንገድም ቤቶችም በአማርኛ የተጻፉ ነገሮችም እናያለን።
ጌታ በነበረበት ዘመን የነበሩ አይሁዶች የኛው አይነት መልክ ነው ያላቸው።
ኢሉሚናቲዝም ጋር ተያይዞ ያሉ ነገሮች ላይ እና ምንድን ነው እዚህ ላይ ያለ
ቴዎድሮስ የሚባል ከኢትዮጵያ የሚነሳ ንጉሥ አለ። ወደፊት የዓለም ሃይማኖት አንድ ይሆናል።
አንዳንዶቹ ስጋትን እንዴት ነው የምትመለከተው?
እኛ እምነት ላይ ስምንተኛው ሺህ እያሉ የሚገልጡት አገላለጥ አለ። የተባለው ሁሉ እየሆነ ያለበትን ጊዜ ታያለህ። በምድር ላይ የተባለው ሁሉ እየተፈጸመ ታይበታለህ።
ኢትዮጵያ ለአይሁዱ፣ ለክርስትና፣ ለእስልምናም መሰረት ያላት አገር ናት።
ሴጣን አወዳደቅን በሶስት ይከፍለዋል። ቦ ዘወድቀ ውስተ አየር ይላል። አየር ላይ የተበተነ የሴጣን መንፈስ አለ። ወቦ ዘወድቀ ውስተ መሬት፣ መሬት ላይ የወደቀ ያጋንንት ዘር አለ። ወቦ ዘወድቀ ውስተ እንጦሮጦስ፣ ታችኛው ግበበ ምድር ውስጥ የገባ የአጋንንት መንፈስ አለ ይላል።
ኢትዮጵያ የሰው ዘር መገኛ ናት።
እግዚአብሔር አዳምና ሔዋንን የፈጠራቸው በኢትዮጵያ ምድር ነው።
ዓለም የሄደችበትን መንገድ
በሽታ መቼ ነው የበዛው? አሁን ነው። ካንሰር የበዛው መቼ ነው? አሁን ነው። ሰዎች የማይድን ህመም የሚያጋጥማቸው መቼ ነው? አሁን ነው። ፋብሪካዎች ተሰርተዋል፣ መድኃኒት ተሰርተዋል። ራስ ምታት እንኳን ማዳን የማይችል ትውልድ ነው።
አንዳንድ ሰዎች
ብራቸው ከሞት ያድናቸዋል፣ ወርቃቸው ከመቃብር ያዳናቸዋል። መርቸዲስ ውስጥ የተቀበረ ሰው አለ። መርቸዲስ እየነዳ ቪላ ቤት ሰርቶ መሬት ውስጥ ራቁቱን ከእናቱ ማህፀን የወጣው ራቁቱን ደግሞ ወደ መቃብር የሚገባው። ስለዚህ ምን አለ ሰላምን ብንመኛት የሰው ልጆች።
አንደኛው ለሌላኛው አስፈላጊና ጌጥ እንዲሆን።
ጥንቸል ሰከረች አሉ። የተሰከረች አትለኝም ጆሲ፣ ሰከረች ልበልህ ብቻ ሰከረች አሉ እና መራመድ አቅቷት እንደው በጀርባዋ ተኝታለች። ሁለት የተራበ አንበሳ በቀኝና በግራ መጣ ሊበላት። ስሰክር የምሰራውን አላቅም፣ እንዴት እንደመታኋቸው እንኳን አላቅም አለች። አሁን ስታየው መምህር ዘበነ ለማ ነኝ። በጆሲ in the House Show እሁድ እንገናኛለን።